ነጥብ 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 ትይዩ የምንወደው እኛም ከልብ ጥበብ እውቀት ሊያስጨብጠን ነጥብ ትይዩ።
ሰላም ሰላም፣ እንዴት ናችሁ ልጆች? ዛሬ የኪኪና ድመቷን አዲስ ታሪክ ይዤላችሁ መጥቻለሁ። በዛሬ ታሪካችን የምናየው መለማመድ ለውጤት ያበቃል በሚል ታሪክ ላይ እንማማራለን። ልጆችዬ እንደምታስታውሱት በባለፈው በኪኪና ድመቷ ታሪክ ላይ ሰነፉ ተማሪ ምን እንደገጠመው እንዴት እንደሆነ ታስታውሳላችሁ አይደለም? ሰነፉ ልጅ ፈተና እንኳን ደርሶበት መጫወትን የሚመርጥ ቀስ ብዬ አጠናለው በማለቱ አመቱ መጨረሻ ላይ የፈተና ውጤቱን ሲቀበል እንደወደቀ፣ ኪኪም እንደመከረችው ሁሉንም ነገር አብረው እንደሚሰሩ እንደሚያጠኑ ተመካክረው ማጥናት ጀምረው ነበር አይደል? በዛሬ ታሪካችን ደግሞ መለማመድ ለውጤት ያበቃል በሚለው ርዕሳችን ያ ሰነፉ ተማሪ የደረሰበትን ነገር ወይም እያደረገ ያለውን ነገር አብረን እናያለን። በዛሬ ታሪካችን ያ ሰነፉ ተማሪ እንዴት እንደተለወጠ እንዴት እንደተሻሻለ የሚያሳየውን ታሪክ ይዤላችሁ መጥቻለሁ። እንደሚታወቀው በባለፈው ታሪካችን ኪኪ ሰነፉን ተማሪ ደጋግማ መክራው ነበረ። ከነዚህም ምክሮች ውስጥ መሃል ማጥናት ያለብን ፈተና ስለደረሰ ብቻ ሳይሆን ከስር ከስር ትምህርቶቻችንን ማጥናት እንዳለብን፣ ያልገቡንን ጥያቄዎች ከታላላቆቻችን እንዲሁም ከመምህሮቻችን መጠየቅ እንዳለብን መክራው ያ ሰነፉ ተማሪ ጥናት መጀመሩን እናስታውሳለን። ዛሬ ኪኪና ያ ሰነፉ ተማሪ በክፍላቸው ውስጥ ቁጭ ብለው እየተማሩ ነው። ተምረው እንደወጡ በመንገድ ላይ ስለ ትምህርታቸው ከኪኪ ጋር እየተወያዩ ይመጣሉ። ኪኪ አሁን ጥሩ ነው፣ ውጤቴም ትምህርትም እየገባኝ ነው። በጣም ነው የማመሰግነው። አረ ምንም አይደል። እኛ እርስ በርሳችን ካልተማማርን ወደ መልካም መንገድ ካልተመራራን ትርጉም የለውም። አየህ፣ እኔ የማውቀው ላንተ፣ አንተ የምታውቀውን መልካም ነገር ለእኔ ማካፈል አለብን። እንደዚህ ሲሆን ሁላችንም ጎበዞች፣ ጥሩ ተማሪዎች፣ ለሀገርና ለወገን የሚጠቅም ልጆች እንሆናለን። አዎ ልክ ነሽ ኪኪ። ግን አንድ ያልገባኝ ነገር አለ። ምን እንደሆነ ታውቂያለሽ? ከሁሉም ትምህርቶች አሁን እየከበደኝ ያለው ሂሳብ ትምህርት ነው። እንደምታየው ክፍል ውስጥም በሚሰጡን ፈተናዎች እንደዚሁም የቤት ስራዎች ላይ ጥሩ ውጤት እያገኘሁ አይደለም። እርግጥ ከበፊቱ ተሻሽያለሁ፣ ችግር የለም። ይህንን ነገርም ደጋግመን ደጋግመን አብረን እናጠናለን አሉና ሁለቱም ወደ ቤታቸው ተለያዩ። ከዛም ምሳቸውን በልተው ካረፉ በኋላ ማጥናት ጀመሩ። ከዚህ በፊት ሰነፍ የነበረው ተማሪ አንድ ነገር ትዝ አለው። እስቲ ኪኪ ከተመቻት ለምን ስለ ሂሳብ አንዳንድ ነገር አታስረዳኝም አለ። ከዛም ተሰባስበው በጋራ የሚያጠኑት እነ ኪኪ ቤት ስለሆነ እዛ ሲሄድ ኪኪ ከሌሎች ጓደኞቿ ጋር ቁጭ ብላ ማጥናት ጀምራለች። እሱም መጣ። ከዛ ሰላምታ ሰጥቷቸው አብሯቸው ቁጭ ብሎ ማጥናት ጀመረ። እናም እንዲህ አለ፣ እስቲ እኔ ሂሳብ እየከበደኝ ነው። ቅድም ለኪኪ ስነግራት ነበረ፣ ማን ነው የሚያስረዳኝ አለ። ከዛም ኪኪና እኔ አስረዳሃለሁ አለችው። እሱም የከበደውን የሂሳብ ትምህርት ክፍል ነገራት። ማጥናት ጀመሩ። ታስረዳዋለች፣ ይሞክራል፣ ታስረዳዋለች፣ ይሞክራል። ኪኪ ለሁሉም እንዲህ አለች፣ በነገራችን ላይ የሂሳብ ትምህርት በባህሪው ደጋግሞ ደጋግሞ መስራት ያስፈልጋል፣ መለማመድ ይፈልጋል። የተለያዩ የሂሳብ ጥያቄዎችንና ስሌቶችን ደጋግመን ካልሰራን በቀላሉ ላንይዘው እንችላለን። አንዴ ሰርተነዋል ብለን ዝም ማለት የለብንም። በተለያዩ መንገዶች የተለያዩ ጥያቄዎችን እየሰራን መለማመድ ያስፈልጋል። ስሌቱ በአእምሯችን እስኪዋሃድ ድረስ ደጋግመን ደጋግመን መስራት ያስፈልጋል። የሂሳብ አሰራሩ የከበዱንን መምህሮቻችንን ብንጠይቃቸው በደንብ አድርገው ያስረዱናል፣ በብዙ መንገድ ይነግሩናል። ስለዚህ እኛም ማድረግ ያለብን በመጽሐፎቻችን ላይ የተቀመጡትን ጥያቄዎች ብቻ ሳይሆን ሌሎች አጋዥ መጽሐፍቶችንም ማየት፣ ጥያቄዎችን መስራት፣ ያልገቡንን መጠየቅ ይገባናል አለች። ትክክል፣ እኔ ችግሬ እሱ ነው። አየሽ፣ አንድ ጥያቄ ከሰራሁና ትክክል ከሆንኩኝ በቃ ደግሜ አልሰራም፣ ወደ ሌላ ሄዳለሁ። ይሄ ደግሞ ስህተት መሆኑን አንቺ አስረዳሽኝ። ስለዚህ በደንብ እስኪገባኝ፣ በደንብ ከኔ ጋር እስኪዋሃድ ድረስ ደጋግሜ ደጋግሜ መስራት እንዳለብኝ ተረድቻለሁ አላት። ከዛም ተሰባስበው ማጥናታቸውን ቀጠሉ። እንግዲህ ልጆች፣ ከዚህ ታሪክ የምንረዳው ማንም ሰው አንድን ነገር ለመማር ለማወቅ ከፈለገ መለማመድ፣ ማጥናት፣ መጠየቅ እንደሚገባው ነው። በልምምድ ሁሉም ነገር ይቻላል። በማጥናት ያላወቁትን በደንብ ማወቅ ይቻላል። በዚህ ነገር ሰነፍ ነኝ፣ አልችልም፣ እኔ እኮ እንዲህ አይሆንልኝም የምንለው ነገር መኖር የለበትም። መሞከር፣ ማጥናት፣ መጣር ያስፈልጋል። በዚህ ውስጥ ካለመቻል ወደ መቻል እንመጣለን። ስለዚህ አንድ የሰነፋችሁት ነገር ካለ እዛ ነገር ላይ ደጋግማችሁ መስራት ያስፈልጋል። ሌላው ጓደኞቻችሁ ምን አይነት ናቸው፣ እናንተ ምን አይነት ነገር የሚያስተምሩ ናቸው የሚለውን ነገር በጥንቃቄና በአግባቡ መርጣችሁ መልካም ነገር ከሚያደርጉት ጋር ጓደኝነታችሁን አጠንክሩ። ወደ መልካምም ነገር ይመሯችኋል። እንግዲህ ልጆች፣ የዛሬው ታሪክ ይህንን ይመስላል። በሌላ ጊዜ በሌላ ታሪክ እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።